ሰላም የበራስ ቲዩብ ተከታታዮች እንዴት ናችሁ? እኔ በጣም ደህና ነኝ። የእናንተም ሰላማችሁ ይብዛ። ለዛሬም የምታደምጡትን የፍቅር ታሪክ ይዣለሁ። እንደተለመደው like በማድረግ ጀምሩ። ነባሮችን አመሰግናለሁ። አዲስ የሆናችሁ subscribe በማድረግና የደውል ምልክቷን በመጫን የእስከዛሬዎቹንም የወደፊቶቹንም እንድትከታተሉ ጋብዛለሁ። ሰላም፣ ፍቅር፣ ጤና በያላችሁበት ይሁን። ወደ ዛሬው እንለፍ። ብሌን መታወቂያዋን ለማሳደስ በማለዳ ቀበሌ ተገኝታ ወረፋ እየተጠባበቀች ነበር። ከስራ ፈቃድ የተሰጣት ለአንድ ቀን ብቻ ነው። ቀበሌ 1 ሰዓት ላይ ደርሳም ቢያንስ ከ20 ያላነሰ ሰው ይቀድማታል። ኤርሚያስ ከእሷ ቀጥሎ ነው። ልክ 2 ሰዓት ሲሆን ቁርስ በልቼ ልምጣ ከአንቺ ቀጥዬ ነኝ አላት። እሺ ችግር የለም አለችው። ኤርሚያስ ሄዶ ቁርሱን በልቶ ከ30 ደቂቃ በኋላ ቆይቶ መጣ። ብሌንን ምልክት አድርጓት ስለነበር መጥቶ ቦታው ላይ ገባና ምናልባት አንቺም ሄደሽ መምጣት ከፈለግሽ ትችያለሽ አላት። አይ እኔ እንኳን አላስፈለገኝም አለችው። የብሌንና የኤርሚያስ ወሬ በዚህ ነበር የጀመረው። ምንም እንኳን ግቢው በተገልጋይ ቢሞላም የቀበሌ ሰራተኞቹ ወደ ቢሮ መግባት የጀመሩት ከ3 ሰዓት ተኩል ጀምሮ ነበር። በዚህ መልኩ ቀበሌ ግቢ ውስጥ የተዋወቁት ብሌንና ኤርሚያስ በጀመሩት ወሬ የሰራተኞቹ መዘግየት ያን ያህል አልተሰማቸውም። ብሌን የባንክ ሰራተኛ ስትሆን ኤርሚያስ ከዚህ በፊት አንድ ቦታ ይሰራ እንደነበር፣ አሁን ግን ስራ እንደሌለውና በመፈለግ ላይ እንዳለ ነገራት። ጥሩ ነው በርታና ፈልግ እንግዲህ አለችው። በተራው ምን ያህል ጊዜ እንደሰራች ጠየቃት። ገና 2 ዓመት አለችው። ገና የሚባል አይደለም ጥሩ ነው አላት። 3 ሰዓት ተኩል የገቡት የቀበሌ ሰራተኞች እስከ 5 ሰዓት ድረስ የሰሩት የስድስት ሰው ብቻ ነበር። ልክ 5 ሰዓት ላይ ሁለት ሁለት እየሆኑ ለሻይ መውጣት ጀመሩ። ኤርሚያስና ብሌን ግን በወሬያቸው ተመስጠው ሰራተኞቹን አላስተዋላቸውም ነበር። ሰራተኞቹ ጉዳያቸው አልነበረም። እየተሳሳቁ ከግቢው ወጡ። እነዚያ የወጡት የቀበሌ ሰራተኞች ሳይመለሱ 7 ሰዓት ሲሞላ አንድ የቀበሌው አስተባባሪ ተራ ቁጥር የያዘ ቁራጭ ካርድ ተገልጋዩ በተቀመጠበት ቅደም ተከተል ማደል ጀመረ። ቀጠለናም በዚህ ቁጥር ቅደም ተከተል መሰረት ነው እየተጠራችሁ የምትገቡት፣ 8 ሰዓት ላይ ትመለሳላችሁ ሲል መልእክቱን አስተላለፈ። ይህን ኤርሚያስ በይ እንሂድና ምሳችንን በልተን እንምጣ አላት። ብሌንም ከተቀመጠችበት እየተነሳች በዚህ አሰራራቸው ግን ዛሬ የምንጨርስም አይመስለኝም አለችው። ኤርሚያስም ሳይጨርሱማ ማን ከዚህ ያስወጣችኋል ሲል ቀለደና አብረው ምሳ ሊበሉ ወጡ። ብሌንና ኤርሚያስ እዛው አካባቢ ካለ ምግብ ቤት ምሳቸውን በልተው እዛው ቡናቸውንም ጠጥተው ኤርሚያስ ሂሳብ ለመክፈል ወደ ኪሱ ሲገባ ስራ የሌለው ሰው አይከፍልም አለችና አዘጋጅታ በእጇ የያዘችውን ብር ላስተናጋጇ ሰጠቻት። ኤርሚያስ ከዛ በኋላ ሊሰጣት ቢሞክርም ብሌን ልትቀበለው አልቻለችም። ኤርሚያስ ይህንን ፈጽሞ ያላሰበው ነበር። ብሌንና ኤርሚያስ ወደ ቀበሌው ከተመለሱም በኋላ ስለተለያዩ ነገሮች እያወሩ ጊዜውን ገፉት። የዛን ቀን ልክ 10 ሰዓት ተኩል ላይ ከሱ ፊት የነበረችው ብሌን ተራዋ ደርሶ ቁጥሯ እስከሚጠራ ድረስ ሰዓቱ አንዴም ትዝ አላላቸውም ነበር። ከዛም ብሌንን ጨምሮ ከሷ ፊት የነበሩ አምስት ሰዎች ገቡ። ኤርሚያስ ተራውን ሳይሆን ብሌንን ጠብቂኝ አብረን እንሄዳለን ሊላት እስከምትወጣ በጉጉት መጠበቅ ጀመረ። በዛ ላይ ስልክ እንኳን አልተቀያየሩም። እናም ከብሌን ጋር የገቡት ሰዎች ጉዳያቸውን እየጨረሱ አንዳንድ እያሉ መውጣት ጀመሩ። ሰዓቱ ደግሞ 11 ሰዓት እየተጠጋ ነው። እናም ብሌን ወጣች። ቻው ልትለው እጇን ልታውለበልበለት ስትል 5 ደቂቃ ጠብቂኝና አብረን ብንሄድ ደስ ይለኛል አላት። ሞባይሏን አይታ ጥቂት አመነታችና ወዴት ነው የምትሄደው አንተ አለችው። 5 ደቂቃ ብቻ ብሏት ጥያቄዋን ያልሰማ መስሎ ወደ ውስጥ ገባ። ኤርሚያስ ገብቶ ምናልባት ትታኝ ብትሄድስ ብሎ እንደገና ለመውጣት አሰበ። በዚህ መሃል እያመነታ ጠብቂኝ ከማለቱ በፊት ስልኳን መቀበል እንደነበረበት በማሰብ መጠነኛ ቁጭት ተሰማውና እየሄደች እንኳን ቢሆን አቋርጦ ወጥቶ ሊደርስባት ፈለገ። በመሃል ልቡ እየዋለለበት እያለ ሰራተኛው አሮጌውን መታወቂያ ተቀብሎ አዲሱን ማዘጋጀት ጀምሯል። በአጋጣሚ ሰውየው በጣም እየፈጠነ ቢሆንም ለኤርሚያስ ግን የዘገየ መስሎ ተሰማው። በዚህ መሃል ትቶም ሊወጣ አሰበ። ሰውየው ግን አንዳንድ ጥያቄዎችን እየጠየቀው ኮምፒውተር ላይ እንደ አዲስ መጻፍ ጀመረ። 5 ደቂቃ ሲላት እሺ ያለችውም ስለመሰለው የመታወቂያውን ማለቅ በጉጉት መጠበቅ ጀመረ። ልክ ጨርሶ እንደሰጠው የመቀማት ያክል ላፍ አድርጎ ተቀብሎት በሩጫ ወጣ። ሰዓቱ ቢሄድም በተስፋ ተኮልኩሎ ወረፋ ከሚጠብቁት ሰዎች መጨረሻ ላይ ብሌን ቁጭ ብላ እዚህ ጋ ነኝ አለችው። እንደዛ ባትለው በቀጥታ እየሮጠ ከግቢ ውጭ ሊወጣ ነበር። ኤርሚያስ ሲያያት ልቡ ተረጋጋ። ከዛም አብረው ወደ ውጭ መንገድ ጀመሩ። ኤርሚያስ አንድ ሰው ጋር ስልክ ደወለና በቃ ሂድ ሰፈር እመጣለሁ አለውና ባጭሩ ስልኩን ዘጋው። ታክሲ እስከሚይዙበት ድረስ አብረው ሄዱ። ወደ ተለያየ አቅጣጫ ስለነበር የሚሄዱት ስልክ ተቀያይረው በሌላ ቀን እንደሚገናኙ ተስፋ እንደሚያደርግ ነግሯት በዛው ተለያዩ። ኤርሚያስ በማግስቱ 12 ሰዓት አካባቢ ደወለላት። ትንሽ አወሩና ጓደኞቿ ጋር እንደሆነች ነግራው ስልኳ በቃ። ከዛ በኋላ እንደ መጀመሪያ በየሶስት ቀኑ፣ ከዛ በኋላ በየቀኑ፣ ከዛ በኋላ ደግሞ በቀን ሁለቴ ጠዋትና ማታ፣ ከዛ ደግሞ በቀን ሶስቴ ይደውልላት ጀመር። እሷም ሰዓቶቹን በደንብ ለመደቻቸውና ትጠብቀው ጀመር። የመጀመሪያ ቀን ተቀጣጥሮ ሲገናኙ ብሌን ያን ያህል ባትቀባባም ውብ ሆና ነበር። 10 ሰዓት ላይ ተገናኝተው እስከ ምሽት 1 ሰዓት ድረስ ቆዩ። በመጨረሻም ኤርሚያስ የተጠቀሟቸውን ነገሮች ሂሳብ አውጥቶ አስቀመጠ። ብሌን በጭራሽ ብላ የራሷን ገንዘብ ከጎን አስቀመጠችና በል ገንዘብን አንሳለችው። ኤርሚያስም ይኸውልሽ ዛሬ እንኳን ክርክር አልፈልግም፣ ምን መሰለሽ ብሎ ሊያስረዳ ሲሞክር እንዲህ ከሆነ ባንገናኝ እመርጣለሁ፣ አንተ ገና ስራ እየፈለግክ ነው፣ ስለዚህ እባክህ አንከራከር፣ ይልቅ ስራ ፍለጋው እንዴት እየሆነልህ ነው አለችው። ኤርሚያስ ዛሬም ሊከፍል ያደረገው ጥረት ሳይሳካለት ቀረ። የተወሰኑ ቦታዎች ላይ ተመዝግቤ ለፈተና ምናልባት ከጠሩኝ እየተጠባበቅኩ ነው አላት። ይቅርታና በምን ነበር የጨረስኩ አለችው። Computer engineering አላት። አታጣም ብዬ ተስፋ አድርጋለሁ አለችው። እኔም በተስፋ ነው ያለሁት አላት። ከዚህ በፊት የት ነበር ስትሰራ የነበረው? ለምን ከዛ ለቀክ እያለች ባንዴ በጥያቄ ልታስጨንቀው አልፈለገችም። ከዛ በኋላ ኤርሚያስና ብሌን ሲመቻቸው በሳምንት ሁለቴና ሶስቴ፣ ሳይመቻቸው ሲቀር ደግሞ በረፍት ቀናት በቋሚነት እየተገናኙ ይበልጥ መግባባት ጀመሩ። ኤርሚያስ በብሌን ፍቅር ለመውደቅ ጊዜ አልወሰደበትም። ያቺ እዛ ቀበሌ ምሳ ከጋበዘችው ቀን ጀምሮ ልቡ ውስጥ ገብታለች። አሁንም በደንብ ተግባብተው ብሌን የሚጠቀሟቸውን ነገሮች ወጪ መሸፈኗን ቀጠለች። እንደውም ከዛም አልፋ ተቀብሏት ባያውቅም ለአንዳንድ ነገር ገንዘብ ካልሰጠው ትለው ነበር። ኤርሚያስ አንዳንድ ነገሯ ከአይምሮ በላይ የሆነበት ነበር። አንድ ቀን ታዲያ እንዲሁ ተገናኝተው ሲያወሩ እና ቀኑ እንዴት እያለፈል ነው አለችው። አንድ ኮምፒውተር ቤት ያለው ጓደኛ ያለ እሱን አንዳንድ ነገር ሳግዘው ውላለሁ አላት። እንደዛ ከሆነ ጥሩ ነው አለችው። ግን በዛው ተዘናግተ ስራ መፈለጉን እንዳትተው አለችው። አይ አልተወውም እየፈለግኩ ነው አላት። አንድ ቀን እንደተለመደው 12 ሰዓት ላይ ደወለላት። ቀን ደስ ብሏት አውርታው ስለነበር አሁን ደግሞ ድምጿ የቀዘቀዘበት መሰለውና ምነው ድምፅሽ ችግር አለ አላት። ዛሬ ገንዘብ ተሳሳትኩ አለችው። እንዴት ሆኖ ተሳሳተብሽ አላት። አንዲት እናት 1500 ብር ሊልኩ ፈልገው እኔ ግን በስህተት አንድ ዜሮ ጨምሬ 15,000 ብር ላኩ አለችው። እና ለማን እንደተላከ ማወቅ አይቻልም አላት። ይቻላል ግን የገባለት ልጅ ክፍለ ሀገር ነው ስልክ አያነሳም አለችው። እዚያ ያስገቡትም እናቱም እኔ ምንም ማድረግ አልቻልም ነው ያሉት አለችው። እንዳይወጣው ማድረግ አይቻልም ነበር አላት። ይቻል ነበር ዘግይቼ balance ሰራ ነው ያወቅኩት አለችው። ኤርሚያስ የሆነ መፍትሄ እንዳለው ሰው ትንሽ አሰበና ገንዘቡ የሚመለስበት ሌላ መንገድ ካለ መሞከር ነው፣ ካልሆነ ግን አንዴ ሆኗል በቃ መቶ ነው አላት። ከዛም ቀጠለና ሰዓቱ ቢሄድም እኔ ሰፈር አካባቢ መጥቼ አገኝሻለሁ፣ ተዘጋጅተሽ ጠብቂኝ አላት። አይ ዛሬ ያለሁበት ሁኔታ ጥሩ አይደለም፣ ነገ እንገናኛለን አለችው። እኔም እኮ የማገኝሽ ያለሽበት ሁኔታ ጥሩ ስላልሆነ ነው፣ ወጥቻለሁ፣ ተዘጋጅ አላት። ብሌንም እዚህ እስከምትደርስ ይመሻል፣ ያን ያህል ጊዜ አይኖረንም አለችው። 20 ደቂቃ በቂያችን ሊሆን ይችላል፣ ውጭ አላትና ተስማምተው ወዲያው ለባብሶ ወጣ። ኤርሚያስ ለአንድ 10 ጉዳይ አካባቢ እነ ብሌን ሰፈር ደረሰ። ደርሶ እንደደወለላትም ተዘጋጅታ ስለነበር ወዲያው ተገናኙ። ያ ጸይም ፊቷ በብስጭት እንደ መገርጣት ብሏል። ብሌን ልክ ስታገኘው ነበር መምጣቱ ልክ እንደነበር የተሰማት። እቅፍ ውስጥ ሲከታት ያ ምሽቱን ራሷን ሲያዞሩ የነበረው ብስጭት ከላዩ ላይ ሲተን ተሰማት። ከዛ በኋላ ብሌንና ኤርሚያስ ያለ አንዳች የቃላት ልውውጥ አንዱ ባንዱ ፍቅር ጭልጥ አሉ። አንድ ቀን ስለ ቤተሰቦቻቸው ሲያወሩ እናትና አባቱ የ high school መምህራን እንደሆኑ ነገራት። የእሷ እናቷ በአንድ የማህበር ንግድ ውስጥ እንደሚሰሩ፣ አባቷ ግን በሕይወት እንደሌሉ ነገረችው። ከዛም ቀጠለችና ብሌን ሰውነት አሁንም ምን ያህል እንደሚንከባከቡን የሚያሳዩ አለችው እየቀለደች። ከዛ በኋላ ኤርሚያስና ብሌን ሳይታሰብ አንድ ዓመት አስቆጠሩ። ብሌን በዚህ አንድ ዓመት ውስጥ ኤርሚያስ ስራ በማጣቱ እንዳይሰማው ለማድረግ ብዙ ብዙ ጥረቶችን ታደርግ ነበር። ከዚህ ውስጥ አንዱ እንዳይሰማው ስትል ስለ ስራ ራሱ ያን ያህል ብዙ ጊዜ አታነሳበትም ነበር። ተስፋ ቆርጦ ጨርሶ መፈለጉን እንዳያቆም ግን አልፎ አልፎ ደግሞ ጠንክሮ መፈለግ እንዳለበት ታስታውሰው ነበር። አስገራሚው ነገር ግን ስራ እንዴት ነው እየሞከርክ ነው ወይ ስትለው ነበር።
ኤርሚያስ አዎ ብሎ አንድ ቦታ መፈተኑን የሚነግራት። ኤርሚያስ ከነገ ዛሬ እነግራታለሁ እያለ አንድ የደበቃትን ነገር ሳይነግራት ጊዜው እየሄደ ነው። አሁን ግን እዚህ ጋር በቃ ሲል ሊነግራት ራሱን አዘጋጀ። ግን ደግሞ ምን ልትለው እንደምትችል አላወቀም። የደበቃትን ነገር ሳይነግራት ብሌን አንድ ችግር እየገጠማት እንደሆነ ነገረችው። ይሄም የምትሰራበት ባንክ ዋና አለቃ ጋር ጓደኛ የሆነ ባለሀብት ድንገት እዛ መጥቶ ካያት በኋላ ይህ ሰው ትኩረቱን ብሌን ላይ ያደረገ። እናም አንድ ቀን ስራ ቦታ መጥቶ እያስተናገደችው እያለ ውጪ ላይ ቢያገኛት እንደሚወድ ነገራት። ብሌን ነገሩን አለሳልሳ ለማለፍ ብትሞክርም ውሎ ሲያድር ሰውየው በስልክም በአካልም እየመጣ ለማግባባት መሞከሩን ቀጠለ። ብሌን በመጨረሻም እንደማይሆንና ፍቅረኛ እንዳላት ነገረችው። በፍጹም አላምንሽም፣ የታለ እጅሽ ላይ የ promise ቀለበት እያለ ማስቸገሩን ቀጠለ። አንተ እኮ ትልቅ ሰው ነህ፣ አባቴም ልትሆን ትችላለህ ልትለው ብትፈልግም ያንን የማለት ድፍረቱን አጥታ እስኪያደምጣት ድረስ እንደማይሆን ለማስረዳት ሞከረች። ሰውየው ግን የሚቀበላት አልነበረም። በእንቢቷ ስትጸና አለቋ ጥምድ አድርጎ ያዛት። ጠዋት ወደ ቢሮ ስትመጣ እሷን የማይመለከቱ ጉዳዮችን ከማሰራት ጀምሮ ከምንም እየተነሳ ይነቅፋት ጀመር። ጠዋት ወደ ቢሮ ስትመጣ ወደ አንዳች የመከራ ቦታ የምትሄድ እስኪመስላት ድረስ ኑሮዋን አወሳሰበባት። ይህ ስራዋ ማለት ከስንት ሰው ጋር ተወዳድራ በስንት ፈተና እንዳገኘችው ታውቃለች። ስለዚህም ስራዋ ለመኖር ያስፈልጋታል። ባለሀብቱና የባንኩ ዋና ስራ አስኪያጅ እየተናበቡ ሌላው ሰራተኛ እስኪታዘብ ድረስ የስራ ህይወቷን ያመሳቅሉት ጀመር። እናም እሷም ቶሎ ከዛ ቢሮ መውጣት እንዳለባት ወስና የስራ ማስታወቂያዎችን በንቃት መከታተል ጀመረች። ሆኖም ግን አዲስ የስራ ማስታወቂያ መመልከት አልቻለችም። ይህ ሁሉ ነገር ሲፈጠር መጀመሪያ ላይ ለኤርሚያስ ልትነግረው አልፈለገችም ነበር። ምክንያቱም አንደኛ እንዳይጨነቅ፣ ሁለተኛ ምናልባትም ስጋት እንዳይገባው ብላ ነበር። በኋላ ግን ነገሮች እየከፉ ሲሄዱና ሁለቱ ሰዎች እንዳያያዛቸው የሆነ ዕዳ ውስጥ ነክሯት ችግር ሳይፈጥሩባት በፊት ድንገት መልቀቂያ ያስገባችና በዛው እረፍት ሞልታ ወጣች። ስራዋ እጅግ ቢያስፈልጋትም ከተጋረጠባት አደጋ እንደማይበልጥ አስባ የመጨረሻዋን ወሰነች። እናም ከኤርሚያስ ጋር ሲገናኙ ስራ ቦታ እኮ መልቀቂያ ያስገባው አለችው። ይህንን ስትለው ፊቱ ላይ ድንጋጤ ጠብቃ ነበር። ግን ያን ያህልም ባይሆን እየተገረመ እንዴት በአንድ ወሰንሽ ወይስ ሌላ ስራ አገኘሽ አላት። አላገኘውም አለችው። እና ለምንድን ነው የምትለቂው አላት። ስራ ቦታ ላይ አንዳንድ አስቸጋሪ ነገሮች እየተፈጠሩ ስለሆነ በቃ ስለሰጋው መልቀቂያ ያስገባው አለችው። ኤርሚያስም ምን አይነት አስጊ ነገሮች አላት። ከዛም ብሌን ስለ ሁለቱ ሰዎች አንድ ባንድ ነገረችው። አሁን የደበቃትን ነገር ቢነግራት ሌላ ጥያቄ እንደሚያስነሳበት እየገመተ ትንሽ ካሰበ በኋላ አሁን የምነግርሽ ነገር አሁን ከነገርሽ ነገር ጋር አይገናኝም አላት። ብሌን ጥያቄ እየተፈጠረባት አልገባኝም አለችው። ማለቴ ዛሬ አንቺ መልቀቂያ ስላስገባሽ ሳይሆን ይህን ነገር ልነግርሽ ያሰብኩት ከወራት በፊት ነበር። እናም ከቤት ስመጣ ልነግርሽ አስቤ ቢሆንም አንቺ ደግሞ ይህንን ነገርሽኝ አላት። ምን ሊነግራት እንደሚችል ጉጉትና ስጋት በአንድ ላይ የተቀላቀለበት ስሜት እየተሰማት ምንድን ነው የምትነግረኝ አለችው። ማለት እኔ ሰራተኛ ነኝ፣ አንድ ዓመት ሙሉ አልነገርኩሽም አላት። እንደፈራው ጥያቄ እየተፈጠረባት ማለት ለምን ስራን ልትደብቀኝ ፈለግክ አለችው ቆጣ ብላ። ያንቺን እውነተኛነት ለማወቅ አላት። እስኪ በቀጥታ አውራኝ፣ እያልክ ያለው ነገር ምንም እየገባኝ አይደለም አለችው። እኔ ኢትዮጵያ አየር መንገድ ነው የምሰራው። አንድ ዓመት ለሚሆን ጊዜ እንግሊዝ ለንደን ሰልጥኛለሁ። አሁን ጥሩ የሚባል ቦታ ላይ ነኝ። ይህንን ያልነገርኩሽ አላት። እኮ ለምን ደበከኝ አለችው። ምን ያህል እንደሚያሳምንሽ ባላቅም ምክንያት አለኝ አላት። እኮ ልስማው፣ ምን አይነት ምክንያት አለችው። ከአንቺ በፊት ፍቅረኛ ነበረችኝ። ገንዘቤን ብላ እንደቀረበችኝ እያወቅኩ እወዳት ስለነበር አብሬያት ቀጠልኩ። ግን ደግሞ ከኔ በብዙ የበለጠ ሀብታም ሰው ወሰዳት። ከሷ በኋላ ለ2 ዓመት የሴትን ነገር እዛ ጋ አብቅቼ ነበር። አንቺ ግን ከትውውቃችን የመጀመሪያዋ ቀን ጀምሮ ሀሳቤን ቀየርሽው። ባዶሽን የወደደች ሰው ስታገኝ አይጠላሽም። በእርግጥ ስለ አንቺ በደንብ ከተረዳው በኋላ ስራ እየፈለግኩ ነው ያልኩትን ለማስተባበል ከፈለግኩ ቆይቻለሁ። ግን እንዴት እንደምነግርሽ እያሰብኩበት ጊዜው ሄደ አላት። ብሌን ባለማመን ተገርማ አየችው። እናም ይህንን ሁሉ ጊዜ ስጋበዝ የነበርኩትን አሁን እክሳለሁ አላትና ጉንጯን ሳማት። ብሌን እንደ ማኩረፍ እያለች ይሄ ግን ፈተና ሳይሆን መፈታተን ነው አለችው። ኤርሚያስ ወደ ራሱ አስጠግቶ አቀፋት። ኤርሚያስ ስለ ራሱ ከነገራት በኋላ ቀስ ብላ በፈለገችው ጊዜ ተረጋግታ ስራ እንድትፈልግ ነገራት። ከዛ በኋላ ብሌን ስራ ፈላጊ መሆኗን እስክትረሳው ድረስ ተቀማጥላ ለወራት አሳለፈች። ከዛም አንድ ሌላ ባንክ ላይ ተወዳድራ ገባች። ከኤርሚያስ ጋር ልክ 2 ዓመት ሊሞላቸው ጥቂት ወራት እንደቀራቸው ተጋብተው አብረው መኖር ጀመሩ። እናም አንድ ቀን ሲያወሩ እንዴት ግን ለንደን ሄደህ ተመልሰህ መጣህ አለችው። አብረውኝ ከሄዱት ልጆች ውስጥ ሁለቱ ቀርተዋል፣ እኔ ግን በቃ ስራውን ወደው ስለነበር ተመለስኩ አላትና ያልነገራትን አንድ ነገር ጨመረላት። ከዚህ በኋላም አሜሪካ የመሄድ ሀሳብ አለኝ አላት። ብሌን እዚህ ጋር እንደ መቆጣት እያለች ሚስት እኮ ነኝ፣ እንዴት ነው እንዲህ አይነት ነገር እንደ ማንኛውም ሰው የምታወራኝ አለችው። ይሄ ከሰርጉ በፊት ሳደርገው የነበረ process ነው አላት። ያንተን ሚስጥር ሰምቼው እየጨረስኩት አይደለም አለችው። አልነገርኩሽም እንጂ ይሄ ሚስጥር አይደለም አላት። እሺ እኔንስ የት ትተኸኝ ነው የምትሄደው አለችው። ወደዛ በሄድኩ የወራት ጊዜ ብቻ ነው የምትሰጭኝ አላት። ብሌን ባንዴ ግራ መጋባት ውስጥ ገባች። እሺ ሌሎች ያልነገርከኝ ነገሮች ካሉ አንድ ላይ ልስማ ንገረኝ አለችው። ከዚህ በኋላ በእኔና አንቺ መሃል ምንም ሚስጥር የለም አላት። ኤርሚያስ የአሜሪካ process ላይ እንደሚገኝ ለብሌን ላለመንገር ፈልጎ ሳይሆን አንዴ ስራ ፈላጊ ነኝ ስላላት ይህንን ነገር ሊነግራት አልቻለም ነበር። ከዛ በኋላ ብሌንና ኤርሚያስ አብረው መኖር የቻሉት ለአንድ ዓመት ብቻ ነበር። እሷ ነፍሰ ጡር እያለች process ኡ ስላለቀለት እናትና አባቱ ጋር አስቀምጧት ወደ አሜሪካ ሄደ። ብሌንም ኤርሚያስ ከሄደ በኋላ ስራዋን ትታ ራሷን መንከባከብ ያዘች። የመውለጃ ቀኗ እየተቃረበ ሲመጣ እናቷ ጋር መሆን ፈልጋ ነበር። የኤርሚያስ ወላጆች ግን እዛው እነሱ ጋር እንድትወልድ ፈለጉ። እናም ቀኗ ሲቃረብ እናቷን መጡ። ሁለት እናቶች ያሏት እስኪመስላት ድረስ በጥሩ እንክብካቤ የአራስነት ጊዜዋን በሁለቱ እናቶች አሳለፈች። ኤርሚያስ እዛ እንደሄደ process ኡን ቢጀምርም አንዳንድ ነገሮች እየተጓተቱ እንዳለው በወራት ውስጥ ሂደቱ ሊጠናቀቅ አልቻለም። በቃሉ መሰረት ሁኔታዎች አለመሄዳቸው እያስጨነቀው መጣ። እናም በደወለላት ቁጥር ነገሮች ጥሩ እየሄዱ ነው እያለ በየቀኑ ሊያባብላት ጥረት ያደርጋል። ይህንን ጭንቀቱን ያስተዋለችው ብሌን አንድ ቀን ችግር የለም፣ የቻልከውን አድርግና ከተሳካ ተሳካ፣ ካልተሳካም አንተ ትመጣና ህይወት ይቀጥላል፣ ያን ያህል ምንም የሚያስጨንቅ ነገር የለም አለችው። ኤርሚያስ ይህንን ከብሌን ሲሰማ የሆነ እፎይታ ተሰማው። በየቀኑ መሳቀቁም ቀነሰለት። ቢያንስ በአንድ ዓመት ያልቃል ብሎ ያሰበው ብሌንን ወደ አሜሪካ የመውሰድ process 2 ዓመት ቢወስድም በኋላ ግን ተሳክቶ ብሌን ልጇን ይዛ ወደ አሜሪካ ሄደች። እዛም ሁለት ልጆችን ጨምረው ሶስት ልጆችን ወልደው መኖር ጀመሩ። ከዛም ብሌን እናቷ መጥተው እንዲጠይቋት process ጀመረችላቸው። እሳቸውም ተፈቅዶላቸው ሄዱ። እናቷም ልጆቿን በመንከባከብ በደንብ አገዟት። ጠይቀው ሊመጡ ቢሆንም የሄዱት ለአንድ ዓመት ከቆዩ በኋላ በአንድ ያበሻ የእንጀራ ማከፋፈያ ውስጥ ስራ አገኙና በዛው ቀሩ። በሌላ ጊዜ የኤርሚያስ እናትና አባትም ሊጠይቋቸው ሄዱ። እነሱ ግን ከ3 ወራት በኋላ ወደ ሀገራቸው ተመልሰው መጡ።